ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። በወቅታዊ ጉዳዮች ላይ የተሰጠ የአቋም መግለጫን ጨምሮ ወደ ወልቃይት የሚወስደን እንደዚሁ አዲስ መረጃ አለ። እነዚህ መረጃዎች ጨምሮ በአጠቃላይ በትላንትናው ዕለት በተለይ በጉና ቀጠና ሲደረግ የነበረውን ከባድ ውጊያ በተመለከተ ዝርዝር መረጃዎችን ወደ እናንተ የማድረስ ይሆናል። ዛሬም እንደዚሁ በተለያዩ አካባቢዎች የግንባር ውጊያዎች እየተደረጉ ነው የሚገኙት። ከዚህ ጋር በተያያዘም እንደዚሁ የተለመዱ የግንባር መረጃዎችን በቅደም ተከተል ወደ እናንተ የማደርስ ይሆናል። እናንተ የሚጠበቅባችሁ እነዚህን አጭር ደቂቃዎች አብሮ መቆየትና አጠቃላይ ያሉትን ሁኔታዎች እየተከታተሉ አስተያየት፣ ሀሳብ ቢኖራችሁ ጥቆማ ዜና@gmail.com ላይ ሀሳብና አስተያየቶችን ማድረስ ነው። ጥቆማ ዜና@gmail.com ላይ በርካቶቻችሁ አስተያየቶችን ልካችሁልኛል። በእጅጉን የማመሰግነው። እንግዲህ የተለያዩ አስተያየቶችን ልካችሁልኛል። ከነዚህ ውስጥ እንግዲህ የአማራ ክልል ተፈናቃዮችን በተመለከተ ትናንት የቀረበውን የአሃዛዊ ቁጥር በተመለከተ እንደዚሁ ማስተካከያ ቢደረግበት በሚል እዛው ከቦታው መረጃውን ተከታትለናል ያላችሁ፣ በክልሉ ምግብ ዋስትና ቢሮ 651 ሺህ አሁን ተፈናቃዮች ተመዝግበው ይገኛሉ። ይሄ በከተሞችና በቤተሰቦቻቸው የተጠለሉትን የሚገልጽ የሚጨምር አይደለም። 651 ሺህ ተፈናቃዮች አሁን ይገኛሉ። ትላንትና የነበረው ገለጻ 86 ሺህ የሚለው ቁጥር እንግዲህ ከ10 እጥፍ በታች የሆነ ቁጥር የተገለጸው የሚል ነው። እንግዲህ መጠለያ ጣቢያ ብቻ ያሉትን በተለይ ደብረ ብርሃንና ጃራ አካባቢ ያሉትን ለማለት እንደሆነ ተደርጎ ይወሰድልኝ። በአጠቃላይ 1.1 ሚሊዮን ተፈናቃዮች ያሉበት በኢትዮጵያ ትልቁ ተፈናቃይ ቁጥር በመያዝ አማራ ክልል እንደሆነ እንደዚሁ መረጃውን አብራችሁ ጨምራችሁ በማስተካከያ ልካችሁልኛል። በአማራ ክልል ያለው ተፈናቃይ በኢትዮጵያ ውስጥ ካለው ውስጥ ግጭትና ጦርነት ተፈናቃይ ቁጥሩ የሚስተካከለው የለም። ተፈናቃዩ ትኩረት ስላላገኘ፣ የሚሟገትለት ስለሌለ፣ አፈናቃዩም መንግስትና መንግስት ነክ ቡድኖች በመሆናቸው ጉዳዩ ተሸፋፍኖ በመቅረቱ እንጂ ያለው የተፈናቃይ ቁጥር አሁን ከሚገመተው በላይና ከተገለጸውም በላይ ነው። ከኦሮሚያ ክልል ተፈናቅለው በዛው በኦሮሚያ ክልል የተለያዩ ከተሞች፣ አዲስ አበባ ተፈናቅለው እዛው አዲስ አበባ ውስጥ፣ አዲስ አበባ ዙሪያ ተፈናቅለው እዚሁ አዲስ አበባ እና በሌሎች አካባቢዎች፣ እንዲሁም ደግሞ ቤኒሻንጉል ተፈናቅለው እዛው አካባቢም ሌላ አካባቢ ተፈናቅለው የሚኖሩትን ቁጥር ሳይጨምር ወደ አማራ ክልል ብቻ የተመለሱት ከ1.1 ሚሊዮን በላይ ይሆናል ቁጥሩ። ከዚህ ውስጥ 651 ሺህ አሁንም እርዳታ የሚፈልጉ እንደሆኑ ነው የተገለጸው። እንግዲህ የአማራ ብልጽግና የውሽማ ሞት ሆኖበት በራሱ በሚመራው መንግስት የተፈናቀሉ ስለሆኑ ጉዳዩን እንደዚሁ ከፍ አድርጎ ሊናገረው ወይም ደግሞ ተፈናቃዮቹን ጉዳይ ጉዳይ ብሎ ሲከታተለው አይታይም። እንዲመለሱም ግፊት እያደረገ አይደለም። በዚህም እነ ሽመልስ አብዲሳን ላለማስቀየም እንዲሁም ደግሞ የብልጽግናን ገጽታ ለመጠበቅ በሚል ሌላው አካባቢ ያለው ማህበራዊ ያለውን ሁኔታ በተመለከተ ብልጽግና ጉዳዩን ደብቆ ይዞታል። ሌላው ማህበራዊ ሚዲያ ያለው ፖለቲካ ላይ ያለው በደራሽና በዕለታዊ አጀንዳዎች የፌስቡክ፣ የቲክቶክ ብሽሽቅ ውስጥ የገባ ስለሆነና ቋሚ አጀንዳ የሌለው አብዛኛው ማህበራዊ ሚዲያ ላይ ያለው የህዝብን ጥቅም የሚያስቀድም እና ቀልብ የሌለው በመሆኑ ሊመለከተው ስላልቻለ እንጂ የተፈናቃዩ ቁጥር ትልቅ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጫና የፈጠረና በርካቶቹን ህይወት ያጎሳቆለ ጉዳይ ነው። ባለፉት 5 ዓመታት ብልጽግና ከመጣ በኋላ እንደ አማራ በብዛት የተፈናቀለ ህዝብ እንደሌለ ይህንን ገልጻችሁልኛል። አመሰግናለሁ። እንግዲህ በቁጭትም ጭምር ነው። ወደ ሌሎች መረጃዎች ሲሄድ ኢትዮጵያን የተመለከተ መረጃ ላስቀድም። ኢትዮጵያ በጋዜጠኞችና በፖለቲካ በጋዜጠኞች ላይ በሚደረጉ ጫናዎች በዓለም ከቀዳሚዎቹ ሀገራት ተርታ ተመድባለች። በዓለም ላይ ሁለተኛ ደረጃ ላይ ተቀምጣለች። እንግዲህ World Journalist Studies ባጠናው ጥናትና ሌሎች ተቋማት በተሳተፉበት በዚሁ ጥናት በጋዜጠኝነት ላይ ጣልቃ ገብነት፣ ፖለቲካዊ ጫና ከሚደረግባቸው እና ፈጽሞ ለሚዲያ ነጻነት ከማይመቹ የዓለማችን ሀገራት ኢትዮጵያ እንግዲህ በግንባር ቀደምትነት ተርታ እንደተሰለፈች ነው ጥናቱ ይፋ ያደረገው። ጥናቱ በ2023 እና 2024 የነበረውን ጊዜ የሸፈነ ነው። በተደረገው ጥናት እንግዲህ በውጤቱ ላይ የተገለጹት አጠቃላይ የጥናት ውጤቶች 363 ጋዜጠኞች የተሳተፉበት ጥናት እንደሆነ ነው እንግዲህ መረጃው የሚያሳየው። 363 የኢትዮጵያ ጋዜጠኞች ላይ በተደረገ ጥናት 26.7% የሚሆኑት ባለፉት 5 ዓመታት በእስር ላይ የነበሩ ወይም ደግሞ ታስረው የተፈቱ እንደነበሩ መረጃው ጥናቱ ይፋ አድርጓል። ይህም እንግዲህ 26.7% ከሀገሪቱ እንግዲህ አንድ ሶስተኛ የሚሆኑት ጋዜጠኞች በዚህ ጥናት ውስጥ ከተካተቱት ታስረው ነበር ወይም ደግሞ ታስረው እንደተፈቱ ነው የሚያሳየው። ይሄ በዓለም ላይ ካለው አጠቃላይ በዚህ መንገድ ጋዜጠኞች በተለይ በሙያቸው ከሚታሰሩበት የመቶኛ ስሌት አንጻር ሲታይ በዓለም ላይ ያለው 3.7% ሲሆን በኢትዮጵያ ግን ወደ 27% የተጠጋ ነው። ምን ያክል እንግዲህ በከፍተኛ ቁጥር እንደሆነና በዓለም ላይ እጅግ የተጋነነ እንደሆነም ይህን ያሳያል። ሌላው 46% የሚሆኑት ጋዜጠኞች ከፍተኛ የደህንነት ክትትል የሚደረግባቸው፣ በስራቸው ምክንያት በደህንነት ክትትል ስጋት ውስጥ ያሉ መሆናቸውን እንደዚሁ ገልጸዋል። 38.6% ማህበራዊ ሚዲያ ገጻቸው እንደተጠለፈባቸው እንደዚሁ እና እንደታገደባቸውም በጥናቱ ለቀረበላቸው ጥያቄ ከሰጡት ምላሽ ላይ መመልከት ተችሏል። ኢትዮጵያ በደህንነት መለኪያም የደህንነት ስጋት ካለባቸው አምስት የዓለማችን ሀገራት አንዷ ሆናለች። ባለፈው ዓመት በኢትዮጵያ 43 ጋዜጠኞች መታሰራቸውን፣ ለአፈና መዳረጋቸውንም እንደዚሁ ጥናቱ ይፋ አድርጓል። ምናልባት በእኛ ባሉ መረጃዎች ደግሞ ይህ ቁጥር ወደ 54% ከፍ ይላል። ኢትዮጵያ ውስጥ የታሰሩ ጋዜጠኞች 43 ሳይሆኑ ቁጥሩ ወደ 54 ከፍ ይላል። ይሄ በአጭር ጊዜ ታስረው የተፈቱትን ሳይጨምር ነው። በአጭር ጊዜ ታስረው የተፈቱትን የሚጨምር ከሆነ ቁጥሩ ከዚህ ከፍ ይላል። ሰሞኑን እንኳ ሶስት ጋዜጠኞች ተሰውረው መሰንበታቸው ይታወቃል። አብዱል ሰመድ መሐመድ፣ ዮናስ አማረን ጨምሮ ሌላም እንደዚሁ አንድ ጋዜጠኛ ተሰውረው ሰምተዋል። የእነዚህም ቁጥር በአጭር ጊዜ ታስረው የሚፈቱትን ሳይጨምር ከ54 በላይ የሚደርስ ነው። ከአሁን በፊት እንግዲህ ዓለም አቀፍ የጋዜጠኛ መብት ተከራካሪ ድርጅቶች በወሰዷቸው መረጃዎች ይህን የሚያሳየው ቁጥሩን ከዚህ ከፍ ይላል። ይሄ ግን 43 አድርጎታል። ለማንኛውም ኢትዮጵያ እንግዲህ ለሚዲያ ደህንነት ስጋት ውስጥ እንደሆነች ገልጿል። በአጠቃላይ 60 ጋዜጠኞች ላይ በተደረገ ጥናት ደግሞ እስር፣ ዛቻ በሚደርስባቸው የእስርና ዛቻ ማስፈራሪያ ምክንያት የኢትዮጵያ ሚዲያ እንግዲህ ከባድ አድርጎታል። በተለይ በአማራ፣ በኦሮሚያ፣ በቤንሻንጉል ባሉ ግጭቶች ጉዳይ ዘገባዎችን የሚሰሩ ጋዜጠኞች በከፍተኛ ሁኔታ ተጋላጭ እንደሆኑና ከፍተኛ አደጋ እየተጋፈጡ መሆናቸውን እንደዚሁ ገልጿል። ሚዲያዎችንም እንደዚሁ ባለፈው የአሜሪካ ዓመታዊ የሰብአዊ ሪፖርት ይፋ ሲያደርግ እንግዲህ የእኛ ሚዲያዎች ጭምር በማካተት በአማራ ክልል እየተደረገ ያለውን ጦርነት በመሸፈን ያው ከፍተኛ ጫና ውስጥ ከገቡት ውስጥ ገልጾት ነበር። አሁን ይህም በዛው መንገድ ነው እያነሳ ያለው። እንግዲህ ኢትዮጵያ የፎጆ ሚዲያ ተቋም እንዳጠናው ኢትዮጵያ ከቱርክ በመቀጠል ነው በሁለተኛ ደረጃ ላይ የምትገኘው። ይሄ ጥናት አጠቃላይ በመንግስት ሚዲያዎችም በግል ሚዲያዎችም ያለውን ሳንሱር ወይም ደግሞ ራስን ማቀብ በተመለከተም እንደዚሁ አጋልጧል። በጋዜጠኞች ላይ የሚፈጸሙ ጾታዊ ጥቃቶችንም በተመለከተ እንደዚሁ ሌሎችንም ጉዳዮች አካቷል። በተለይ በሳንሱር በግል ሚዲያ ባለቤቶች ላይ እንደዚሁ ጫና እንዳለው፣ ይህም ከውጭ የፖለቲካ ጫና የሚመጣ እንደሆነም እንደዚሁ አሳውቋል። ለነጻ ጋዜጠኞች ለሁሉም ሚዲያ አውታሮች ፈጽሞ የማትመች ሀገር እንደሆነች ኢትዮጵያ እንግዲህ ጥናት ይፋ አድርጓል። አንዳንድ ሚዲያዎች ደግሞ ያላቸውን የይዘት ወይም ደግሞ የዘገባ ትኩረትም እንደዚሁ ይፋ አድርጓል። በግል ሚዲያ ጋዜጠኞች ላይ ያለው ሳንሱር ጫና ጉዳይ እጅግ አሳሳቢም እንደሆነ ከመንግስት ባልተናነሰና በባሰ ሁኔታ ይህንንም አንስቷል። እንግዲህ ያው በተደጋጋሚ በሰብአዊ መብት ጉዳዮች በሚዲያ ነጻነት ኢትዮጵያ ተደጋጋሚ የሚነሳው ጉዳይ በዚህ በዓለም አቀፍ ተቋማትም የተደገፈ ሆኗል። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ ወደ ተሃድሶ ስልጠናን የተመለከተ የወጣ መረጃ ነው የማጋራችሁ። ተሃድሶ ስልጠናው ጋር በተያያዘ እንግዲህ በትጥቅ ፈተው ወደ ተሃድሶ ስልጠና ማዕከላት እየገቡ ነው የሚል ተደጋጋሚ ሪፖርቶች በትግራይም፣ በአማራም፣ በኦሮሚያም፣ በአፋርም በተለያዩ አካባቢዎች እየተሰሙ ነው የሚገኙት። ከዚህ ውስጥ እንግዲህ አማራ ክልል ሰሞኑን እየሆነ ካለው ሁኔታ አንጻር የደረሰኝ መረጃ ላድርሳችሁ። የምትጠረጥሯቸውን ሁሉ በቁጥጥር ስር በመዋል ወደ ማዕከላት ተሃድሶ ማዕከላትና ስልጠና ማዕከላት አስገቧቸው። ከመግባታቸው በፊት ግን ፋኖ ነበርኩ፣ ጽንፈኛ ነበርኩ ብለው እንዲፈርሙ አድርጓቸው፣ 96 ሺህ ብር እንደሚሰጥ ንገሯቸው የሚል መመሪያ መተላለፉን ትዕዛዝ መሰጠቱን ተከትሎ በወሎና በሸዋ አንዳንድ አካባቢዎች የተለያዩ መረጃዎች ናቸው እየወጡ ያሉት። ፎርም እንዲሞሉ በግዳጅ ሚሊሻ አባላትም ጭምር እየተደረገ ነው የሚገኘው። ገንዘቡ እንዳይመለስ ሚሊሻም ቢሆን ፋኖ ነኝ ወይ ደግሞ ጽንፈኛ ነበርኩ ብሎ ሄዶ ገንዘቡን መቀበል አለበት ከሚለው ትዕዛዝ ባሻገር በአንዳንድ የብልጽግና ባለስልጣናት የቅርብ ዘመዶቻቸው የሆኑትን ሌላ ቦታ የሚኖሩትን እያመጡ እንዲመዘገቡ እያደረጉ እንደሆነ የሚገልጽ ጥቆማ መጥቷል። እንግዲህ በማሳያነት አንድ የወረዳ ባለስልጣን አራት የቅርብ ቤተሰቦቹ በተለያዩ አካባቢዎች ይኖሩ የነበሩ ትጥቅ ጫካ ውስጥ ነበርን ብለው እንዲፈርሙና አሁን ወደ ተሃድሶ ኮሚሽኑ ገብተው 500 ሺህ ብር ዝቅተኛ ቢያንስ እንዲያመጡ እንደይህንን እያደረጉ ነው። እንግዲህ ገንዘቡን ሚሊሻና ብልጽግና ባለስልጣናት ቤተሰቦች እንዲወስዱት እየተደረገ ነው። ይህ እንግዲህ እጅ የሰጠ ፋኖ በተገቢው ቁጥር ወይም ደግሞ በሚፈለገው ቁጥር ባለመገኘቱ ምክንያት ይህን እያደረጉ ነው። ሁለት ጥቅም አለው። አንደኛ ገንዘቡን የብልጽግና ባለስልጣናትና ቤተሰቦቻቸው ሚሊሻዎች ይወስዳሉ። ሁለተኛው ደግሞ ፋኖ ትጥቅ ፈቷል የሚለውን ፕሮፓጋንዳ ለመስራት ይሆናል በሚል ይህ የሆነ ነው። በማሳያነት ከሚዳ መራኛ፣ ሰሜን ሸዋ መራቤቴ፣ እንሳሮና አካባቢ የሚሊሻ አባላት በብዛት እንዲሁም ደግሞ የአካባቢው ፈቃደኛ ታጣቂዎች ይህንን እንዲያደርጉ እየተደረገ ሲሆን፣ ወሎ አካባቢ ደግሞ የብልጽግና ባለስልጣናት ቤተሰቦች እንዲመዘገቡ እየተደረገ መሆኑን ነው እየተገለጸው። ሌላው ህወሓት እንደዚሁ የአማራ ክልልና የአማራ ሚዲያ ኮርፖሬሽን ላይ ድጋሚ ቅሬታ አቅርቧል። የባለፈው ነሐሴ 16 የተከበረውን የአሸንድዬ በዓልን በተመለከተ በአማራ ሚዲያ ኮርፖሬሽን የቀረበውን ዘገባ በተመለከተ ሃይማኖታዊ፣ ባህላዊ የበዓሉን ለፖለቲካ ፍጆታ እየተጠቀመበት ነው ሲል እንግዲህ ትግራይ አካባቢ ወጣው ክስ ይህንን ያመላክታል። በዚህም ባለፈው በአማራ ክልል ስር የራያ ቆቦ ሲከበር በነበረው ዘገባ ከተለያዩ ወረዳዎች ከራያ አለማጣ፣ ኮረም፣ ዛታ፣ ወፍላ አካባቢ የመጡ ተሳታፊዎችና የየአካባቢው አስተዳዳሪዎች በተገኙበት በዓሉ ተከብሯል የሚለው የአማራ ሚዲያ ኮርፖሬሽን ዘገባ ይሄ ስህተት ነው። እነዚህ ወረዳዎች በአማራ ክልል ስር እየሆኑ የሚያስመስል እና የፕሪቶሪያውን የሰላም ስምምነት የሚጥስ እንደሆነ እንደዚሁ እንግዲህ በወቀሳው ላይ ተነስቷል። በተመሳሳይ ባለፈው ነሐሴም እንደዚሁ የፍልሰታ ጾምን በተመለከተ በነበረ ዘገባ ሁመራና ጎንደር የአድርሽኝ በዓልም ሲዘገብ እንደዚሁ ሁመራና አካባቢውን በወልቃይት ጠገዴ ዞን በአማራ ክልል ብሎ የተዘገበውም እንደዚሁ የፕሪቶሪያውን ሰላም ስምምነትና ህገ መንግስቱን የጣሰ ነው በሚል እንግዲህ ህወሓት ቅሬታ እያቀረበና በአስቸኳይ እንዲታረም የሚል ጥያቄ አቅርቧል። እንግዲህ ይህንን በተመለከተ ምንም ሊባል የሚችል ነገር አይደለም። ያው ፍላጎታቸውን ነው እየጠየቁት። አሁንም ከዚህ ጋር በተያያዘ እንግዲህ ወደ ራያ ቀጠና ስንሄድ በአካባቢው የአማራ ክልል መታወቂያ የያዙ ሰዎች ላይ እየተፈጸመ ያለውን ግፍ የሚያሳይ መረጃ ይዣለሁ። ወደ ራያ ቀጠና በዚሁ ልሄድ። በራያ ቀጠና ኮረም ሌሊቱና አመሻሹ ምን ይመስላል የሚለውን ስንመለከት ትላንትና አመሻሹን በርካታ ትጥቅ የያዙ የሚሊሻ አባላት ከተማ ውስጥ ከፍተኛ እንቅስቃሴ ያደርጉ ነበረ። ታይቶ በማይታወቅ ሁኔታ በኮማንድ ፖስቱ ብዙዎቹ ትጥቅ እንዳይዙ ተከልክለው የነበሩ ሚሊሻዎች ጭምር መሳሪያቸውን አውጥተው እንቅስቃሴ ሲያደርጉ ነበር። የጌታቸው ረዳ ደጋፊ የተባሉ በርካታ የሚሊሻ አባላት ወጥተው ምሽግ ይዘዋል። ትጥቅ አሟልተው ወደ ስምሪት ወርደዋል። ወንበረትና አዲ ጎሎ ተብሎ ወደሚጠሩ አካባቢዎች ነው በብዛት እንቅስቃሴ ያደረጉ የሚገኙት። ከዛ ባሻገር አብዛኛው ሚሊሻ ደግሞ ስጋት አለብን በሚል ወደ መከላከያና ወደ ፌዴራል ፖሊስ ካምፖች እየገባ እንደሆነም መረጃዎች ጠቁመዋል። የፌዴራል ፖሊስና መከላከያ በካምፖቻቸው በርካታ ሚሊሻዎችን አስጠግተው ነው የሚገኙት ተብሏል። እንግዲህ በዛሬ ሌሊት ከትግራይ የሚመጣ የህወሓት ታጣቂ የዞኖችን መዋቅር ለመቆጣጠር እንቅስቃሴ ያደርጋል መባሉን ተከትሎ ነው ይሄንን ስጋት አለን በሚል የሚሊሻ አባላቱ ወደ መከላከያ ካምፕ እየገቡት። ከዚህ ጋር በተያያዘ የህወሓት ታጣቂዎች ሰሞኑን አዳዲስ ኬላዎች መዘርጋታቸው ተገልጿል። ግራ ካሶ ፌዴራል ፖሊስ ካምፕ አቅራቢያ በዘረጉት ኬላ አማካኝነት መንገደኞችን እየተቆጣጠሩና እያሰቃዩ ነው የሚገኙት። በዚህ በሁለቱም ዞኖች ሰሜን ወሎና ዋግህምራ ዞን ዋግህምራ ዛታ ወፍላና ኮረምን አካቶ ነው እንግዲህ አሁን የያዘው። እንዲሁም ደግሞ ሰሜን ወሎ አለማጣ ከተማን፣ ራያ አለማጣ ወረዳን፣ ባላ ከተማንና ራያ ባላ ወረዳዎችን አካቷል። ከነዚህ አካባቢዎች በአማራ ክልል ባለፉት 2 ዓመታት በነበሩበት ጊዜ የመታወቂያዎችን ይዘው የነበሩ ሰዎችን አብዛኞቹን ሰዎች ማታ ከመኪና እያስወረዱ አስረዋቸዋል ነው የተባለው። እንግዲህ ያው ኮረም ወደ ዋግህምራ ነው እንግዲህ አሁንም ባለስልጣናቱ ተጠልለው የሚገኙት። ያለማጣ ደግሞ ወደ ወልዲያ መጥተው ነው የሚገኙት። ይህን መታወቂያ የያዙ ሰዎች ናቸው ማታ በብዛት የታሰሩት ተብሏል። ከዚህ ጋር በተያያዘ እንደዚሁ የህወሓት ታጣቂዎች አለማጣ ከተማ ቤተ ክህነቱን ወታደራዊ ማዘዣ አድርገውታል። ሌሊቱን ሰፍረው አድረዋል። ከሌሊቱ 6 ሰዓት ደደቢት ተብሎ በሚጠራው ካምፕ አቅራቢያ ቤተ ክህነት ቢሮውን ሰብረው በመግባት ወታደራዊ ጣቢያ አድርገውታል ተብሏል። እንግዲህ ደደቢት ፌዴራል ፖሊስ ያለበት ነው። ፊት ለፊት ፍርድ ቤት፣ በጎን በኩል እንደዚሁ የግለሰብ ቤት፣ አሁን ደግሞ በዚህ በኩል የፌዴራል ፖሊስ ካምፕን ከበባ ውስጥ እያስገቡ እንደሆነ ነው እየተገለጸው። አጠቃላይ እንግዲህ ትላንትም ትላንት ወዲያም የነበረው አጠቃላይ ውጥረትን በተመለከተ ግን በትግራይ የተለየ ነገር የለም። የዞኑን አስተዳደርና የዞኑን መዋቅር ያው አዲስ ሹመት ተሰጥቷል፣ እሱን አንቀበልም የሚሉ ከሆነ ተጨማሪ ኃይል በማሰማራት ያው እናስፈጽማለን የሚል አቅጣጫ ተቀምጧል። ኮማንድ ፖስትም ተዋቅሮለታል። ወደ ሌሎች የግንባር መረጃዎች ሲሄድ ትላንትና ብርቱ ውጊያ እየተደረገባቸው የነበሩትን አካባቢዎች ጉናን፣ ክምር ድንጋይን፣ ጋይንትና አካባቢውን የተመለከቱ ተጨማሪ መረጃዎች ይዣለሁ። ከዛ በፊት ግን ዛሬ ማለዳ በሸዋ ኤፍራታ ግድም ወታደራዊ ካምፕ ላይ ማለዳ ድንገተኛ ጥቃት መፈጸሙን የሚገልጹ መረጃዎች ይፋ ሆነዋል። ዛሬ ማለዳ 12 ሰዓት በተፈጸመ ድንገተኛ ጥቃት የአየር ወለድ ኮማንዶ፣ የአድማ ብተና፣ የሚሊሻ አባላት ሰፍረውበት በነበረ ካምፕ ላይ ጉዳት ደርሷል። ካምፑ ባለፈው አንድ ዓመት እነዚህ የተጠቀሱት የመንግስት ወታደሮች ወታደራዊ ማዘዣ ወይም ደግሞ ወታደራዊ ካምፕ አድርገውት የቆዩት ቦታ ነው። ልዩ ስሙ ጀንበር መውጫ ተራራ አቅራቢያ እንዲሁም ደግሞ ክሰል እና አባስበር ተራራ ሶስቱ ቦታዎች መሀል የሚገኝ ቦታ ነው። በእነዚህ ቦታዎች ላይ እንግዲህ ዛሬ ድንገተኛ ጥቃት እየተፈጸመው ከድንገተኛ ጥቃቱ ባሻገር ይህንን ተከትሎ በአካባቢው መደበኛ ውጊያም ተቀስቅሷል። ውጊያው እስከ አጣዬ አቅራቢያ አላላ ተብላ የምትጠራ ቦታ ድረስ ይሰማል ነው የተባለው። ውጊያው እስከዚህ ተስፋፍቷል። አሁንም ውጊያ የተደረገ ነው። የደረሰው ጉዳት ግን በዝርዝር አልታወቀም። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የተለያዩ ብርጌዶች ናቸው በውጊያው እየተሳተፉ የሚገኙት። በጋይንት ቀጠና እንግዲህ ትናንትና ጀምሮ ባለፈው ነሐሴ 19 ጀምሮ እና 18 ለታች ጋይንት አምስተኛ ቀኑን የያዘው ዘመቻ ዛሬም ቀጥሏል። ከአርብ ገበያ ከተማ በሶስት አቅጣጫዎች ወደ አጋጥ፣ ወደ አንሰታና ወደ አቄቶ ቀጠናዎች እንደዚህ ወታደራዊ ስምሪት አለ። ትላንትና በአጋጥ ቀጠና በነበረው ውጊያ ሶስት ሰላማዊ ሰዎች ጉዳት ደርሶባቸዋል። በርካታ ንብረቶች በመንግስት ሚሊሻዎች ወድመዋል። ከነዚህ መካከል አግማስ የተባለ ግለሰብ ሚስቱንና ልጆቹን ጨምሮ ሞርተር ቤታቸው ላይ አርፎ ከፍተኛ ጉዳት አድርሶባቸዋል። ከባድ ቁስለኛ ሆነዋል። ለህይወታቸውም ያሰጋቸዋል ነው የተባለው። እንዲሁም ደግሞ አንዲት መምህር መኖሪያ ቤቷ ሆን ተብሎ በሚሊሻዎች ቤንዚን ተርከፍክፎ እንዲቃጠል ተደርጎ ወድሟል። ሌላም እንደዚሁ የፋኖ አባት ነው በሚል አንድ አርሶ አደርም እንደዚሁ መኖሪያ ቤቱ ትላንትና በሚሊሻዎች እንዲቃጠልና እንዲወድም ተደርጓል። ከዚህ ባሻገር ትላንትና በተለያዩ ቦታዎች በዚሁ ቀጠና በነበረው ውጊያ ወታደራዊ ኪሳራ ደርሷል። ፋኖ ወደ ከተማ ዘልቆ በመግባት የመሳሪያ ግምጃ ቤት ውስጥ የነበሩ ተተኳሽ መሳሪያዎችን ወስዷል። በረንታ በተባለው ቦታ ደግሞ በተደረገ ውጊያ ሚሊሻና የመንግስት ወታደሮች ላይ ጉዳት ደርሷል። ሙትና ቁስለኛ ሆነዋል። ይህንን በተመለከተ እንግዲህ የተለያዩ አሃዛዊ መረጃዎች ናቸው እየወጡ ያሉት። ያው እንግዲህ ጉዳት ደርሷል የሚለውን መግለጽ የተሻለ ነው የሚሆነው። 12 የነፍስ ወከፍ መሳሪያዎች በፋኖ እጅ ስለመግባታቸው፣ የፋኖ ቤተሰብ የተባሉ ቤቶች እንደዚሁ እንዲቃጠሉ መደረጋቸው ይህንን ጥቃት ተከትሎ ነው ለማወቅ የተቻለው። ዛሬም በዚሁ ቀጠና ዙ 23 ሞርተር፣ ዲሽቃ ጭምር የያዙ ተጨማሪ ኃይል ወደ አጋጥ ከአርብ ገበያ ወደ ኤፍራታ እንቅስቃሴ እያደረገ ነው። አርብ ገበያ ከተማ ምሽቱን ፋኖ ለቆ ሲወጣ የመንግስት ኃይል እንደገና ከሶስት አቅጣጫዎች መጥቶ ከተማዋን መልሶ ተቆጣጥሯል ነው የተባለው። ይሄ ውጊያ እንግዲህ አምስተኛ ቀኑን በቀጠለበት ሁኔታ በዚህ ውጊያ ያለውን ኃይል ለማዛባት እንዲሁም ደግሞ በሌሎች ቀጠናዎች ስምሪት መሰረቱ ተከትሎ 206ኛ ኮር የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ትልቁ ኮር በዚህ ቀጠና በተለያዩ አካባቢዎች ስምሪቶችን ሰጥቶ ይህንን ውጊያ ጫና ለማድረግ መሞከሩን እንደዚሁ አመራሮቹ ገልጸዋል። እንደነሱ መረጃ ከሆነ ታች ጋይንት ለአምስተኛ ቀን የዘለቀውን ውጊያ ጫናውን ለመቀነስ የጠቅላይ ግዛት እዙ የተለያዩ ክፍለ ጦሮች ስምሪት እንዲወስዱ ተደርጓል። 206ኛ ኮር ስር የሚገኙት ክፍለ ጦሮች ራስ ጋይንትን፣ አንበሳው ጋይንትን ጨምሮ የተለያዩ ክፍለ ጦሮች ከጎብጎብ፣ ሳሊ፣ አህያ ጠላት የመሳሰሉ ቦታዎችን ዘግተው እንዲውሉ ተደርጓል። ከሰዓት በኋላም እንደዚሁ ሌላ ስምሪት ተሰጥቶ በአማራ ፋኖ ህዝባዊ ድርጅት የወሎ ጠቅላይ ግዛት እዝ የኮሎኔል ፋንታሁን ሙሀባው አንድ ክፍለ ጦር፣ መቅደላ ጽናት ክፍለ ጦርም እንደዚሁ የግንባር ሽፋን በመስጠት አብሮ ውጊያ ሲያደርግ መዋሉ ነው የተገለጸው። 206ኛ ኮር ተወርዋሪ ተብሎ የሚጠራው ከዛጎች ወደ ሳሊ ጎብጎብ ላይ ጋይንት ማለት ነው በመቅረብ ደብረታቦር ንፋስ መውጫ መንገድን እንደዚሁ ዘግቶና ተቆጣጥሮ ውሏል። 206ኛ ኮር ሌላው ኃይል ደግሞ የተራራው ራስ ጉና እየተባለ የሚጠራው ጉና በጌምድር ወረዳ ክምር ድንጋይ ከተማን ከሌሎቹ ጋር በመሆን እንደዚሁ ዘመቻ ስለማድረጉ በዚህ ዘመቻ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ክምር ድንጋይን ከተማም እንደዚሁ እስከ አመሻሹ ድረስ ተቆጣጥረው አምሽተው እንደነበር የወጡ መረጃዎች ያሳያሉ። እንግዲህ ይህንን ተከትሎ ከእስቴ በጋሳይ በኩል ክምር ድንጋይ እንዲሁም ደግሞ ከብናት እና መንዳ መቀጠዋ በክምር ድንጋይ በኩል ወደ ጋይንት ኃይል ለማንቀሳቀስ መንግስት አስቦ የነበረ ቢሆንም ይህንን መግታት ተችሏል። ከዛ ባሻገር ከተማ ውስጥ የነበረ የመንግስት ኃይል ላይም ጉዳት ደርሷል።
በዚህ ዘመቻ ከፍተኛ ቁሳዊ ወታደራዊ ጉዳት ደርሷል። እስከ ምሽቱ 2 ሰዓት ክምር ድንጋይ ከተማ በፋኖ ቁጥጥር ስር ነበረ። ከደብረ ታቦር መና መቀጣው አስቴ ተጨማሪ ኃይል እንዳይመጣ ተደርጓል። ከዚህ ባሻገር ክምር ድንጋይ በተለያዩ ቦታዎች ውጊያ ተደርጓል። ከተማው ውስጥ ማንጠሮ ደን፣ ጤና ጣቢያ፣ ሚካኤል መናኸሪያ፣ ባለእግዚአብሔር ጨምሮ በአራት አቅጣጫዎች በተደረገው ውጊያ በትንሹ ከ13 በላይ የመንግስት ኃይል እንደዚሁ በፋኖ ተይዟል። ሙትና ቁስለኛን በተመለከተ ያው በርካታ የሚል ነው። አሃዛዊ መረጃዎች አልወጡም። በፋኖ በኩል አንድ ሞት፣ ሁለት ከባድ የአካል ጉዳትና አንድ ቀላል የአካል ጉዳት ደርሷል። ይህንን በተመለከተ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር መምሪያ ኃላፊ ፋኖ እያሱ አባተ በርከት ያለ ዝርዝር መረጃዎችን በፌስቡክ ገጹ ጽፏል። ዋና ዋናዎቹ እነዚህ ናቸው። ዛሬም በአካባቢ ያለው ውጥረት ቀጥሏል። ከደብረ ታቦር ወደ ንፋስ መውጫ ያለው ትናንትና ፋኖ ይዟቸው የነበሩ መንገዶች ግን እንደገና ተለቀዋል። ዛሬ መንግስት ወታደሮች ወታደራዊ ስምሪት ወስደውባቸዋል ነው የተባለው። ሌላው በመሃል በጌዲዮ ዞን ደቡብ ኢትዮጵያ ቀጠና በበራጆ ወረዳ ጨራንቃና ባሃሮ ተብሎ የሚጠሩ ቀበሌዎች በከባድ ዝናብ ምክንያት በደረሰ የመሬት መንሸራተትና የመሬት ናዳ ምክንያት 9 ሰዎች ህይወታቸው ማለፉ ተዘግቧል። ነሐሴ 21 2017 ምሽት 5 ሰዓት ገደማ ነው የመሬቱ ናዳ ወይም ደግሞ መሬት መንሸራተት ገጥሞ ህይወታቸው ያለፈው። ወደ ሌሎች መረጃዎች ሲሄድ ወደ ጎጃም የሚወስድን መረጃ ነው የማስከትለው። የአማራ ፋኖ በጎጃም ወታደራዊ መመሪያ አስቸኳይ መግለጫ አስተላልፏል። ትላንትና ምሽት በሰጠው መግለጫ የተለያዩ ጉዳዮችን አንስቷል። የአማራ ፋኖ በጎጃም በመግለጫው እጅ የሚሰጡት ቀድመውም ጠላት ጋር የተሳሰረ ውሎ ያደረ ጋብቻ የነበራቸው ናቸው በሚል ሰሞኑን እጅ የሰጡትን በተመለከተ በዚህ መንገድ ገልጿቸዋል። ይህንን በተመለከተ ሆን ተብሎ ከዘመቻ ሰማዕታት ጋር የተናበበ እጅ መስጠት ጉዳዩን ባንክሮ ለመከታተል ያስችላል፣ ባንክሮ መከታተል ይገባል ብሏል። መሪዎች ላይ የሚደረግ የገጽታ ገደላ ዝም ብሎ ማለፍ አይቻልም። በዚህ እንግዲህ መሪዎቹ የገጽታ ማጠልሸት እየተፈጸመባቸው በዚህ መንገድ ስለ አንድነትና ስለ አማራነት መስበክ አይናችሁን ጨፍኑና ላሞኛችሁ ማለት ነው ሲል ገልጿል። የሚዲያ አጠቃቀምንም በተመለከተ የሚዲያ ስነ ስርዓት እንዲከበር እንደዚሁ ጠይቋል። ለጠላት በር ከፋች የሆኑ ንግግሮችን ማሰራጨት በአፋጎ ወታደራዊ እርምጃ ያስወስዳል ሲልም እንደዚሁ መግለጫው ገልጿል። አመራሩን በራሳቸው ገጽ የሚያንቋሽሹ ከዚህ ድርጊት እንዲቆጠቡ ማስጠንቀቂያ ተሰጥቷቸዋል። በቁጥጥርም ስር እንዲውሉ መመሪያ ተላልፏል ነው የተባለው። የጎጃም ቀጠናን አንድነት ያላስጠበቀ ህብረት የአማራን አንድነት ሊያመጣ አይችልም ሲልም ይህንን በመግለጫው አንስቷል። ጠላቶቻችን ከውጭ ብቻ ሳይሆን ከውስጥም እንጠብቃቸዋለን፣ አብረውን እንዳሉ እናምናለን ሲልም እንደዚሁ መግለጫው አንስቷል። ከድርጅታዊ አሰራር ውጭ መጠራጠርን የዘሩት አካላት በቁጥጥር ስር እንዲውሉ ስንል እናሳስባለን ሲል እንግዲህ በይፋ በመግለጫው በቁጥጥር ስር እንዲውሉ የትዕዛዝ መተላለፉን ነው። እነማን በቁጥጥር ስር እንዲውሉ እንደሚውሉ ግን የተገለጸ ነገር የለም። ለርካሽ ተወዳጅነትና ማህበራዊ ሚዲያ ገጽ ሲባል የሚጻፉ ጽሁፎች በሙሉ ተቀባይነት የሌላቸው እንደሆኑና ለአንድነት መሻከር በር ከፋቾችን ተጠያቂ ማድረጋችን እንቀጥላለን ሲል ነው እንግዲህ ያሳወቀው። ይህንን በተመለከተ እንደዚሁ ሌሎች አንዳንድ የፋኖ አመራሮችን ምላሽ ሲሰጡ ታይቷል። እንግዲህ ወልቃይት የሚወስደን መረጃ ላስከትል። በወልቃይት ከ30 በላይ የሀገር ሽማግሌዎች ተይዘዋል ነው የተባለው። እንደ ቤተሰቦቻቸው ገለጻ ከሆነ በዳንሻ አቅራቢያ በፋኖች ጥሪ ቀርቦላቸው በአካባቢው ወቅታዊ ሁኔታ ስለ ወልቃይት ትግልና ስለ ፋኖ ትግል እንነጋገር በወልቃይት ጉዳይ ተብለው እንፈልጋችኋለን ተብለው ከተጠሩ በኋላ ነው የተያዙት ነው የሚሉት ቤተሰቦቻቸው። ለውይይት በሄዱበት ቤተሰቦቻችን ተይዘዋል። ይሄ ትልቅ ችግር ሆኗል። አትለቀቁም መባላቸውን ሰምተናል በሚል ቤተሰቦቻቸው ጭንቀት ላይ እንደሆኑ ገልጸዋል። ወላጆቻችን በምን ሁኔታ እንዳሉ አሳስቦናል በሚል ይህንን እንግዲህ መረጃ ይፋ አድርገዋል። በስልክ እስከ ትላንትና ምሽት ድረስ እናገኛቸው ነበር፣ ከዛ በኋላ አላገኘናቸውም በሚል ነው የገለጹት። እንግዲህ በፋኖ በኩል ጥሪ ቀርቦላቸው ከሄዱ በኋላ ነው እነዚህ ሽማግሌዎች እየተያዙት የሚለው ጉዳይ ትክክልና እውነት ከሆነ በተደጋጋሚ የማህበረሰብን እሴት የሚጥስ የፋኖን ትግል ከህዝብ የሚነጥልና በተደጋጋሚ ትችትን ያስተናገደ አስነዋሪና ጸያፊ ድርጊት መሆኑ ሊታወቅ ይገባዋል።
በዚህ በኩል እንግዲህ በፋኖች ናቸው ጥሪ አቅርቦላቸዋል በሚል አንድ ስምና ስልክ ተሰጥቶ ነበር። ጉዳዩን በተመለከተ ለማጣራት ያደረግኩት ጉዳይ አልተሳካም። ወደ ሌሎቹ በቀጠናው ላሉ የፋኖ መሪዎች እደውላለሁ። ጉዳዩ ምን እንደሆነ ለማጣራት እሞክራለሁ። ግን በቤተሰቦቻቸው ጥቆማ መሰረት ይሄ ጉዳይ ሆኖ ከሆነ እጅግ አስነዋሪ እንደሆነ ሊታወቅ ይገባዋል። ጉዳዩ ፖለቲካዊ ትግል እንዲሁም ደግሞ የህዝብ መብትና ጥቅም ማስከበር ሆኖ ሳለ የማህበረሰብን ቋሚ እሴቶች እንደ ሽምግልና የመሳሰሉትን አደጋ ላይ የሚጥሉ ከአሁን በፊትም የተፈጸሙ አስነዋሪ ድርጊቶች አሁን ሊደገሙ አይገባም። እንግዲህ ሽማግሌዎችም ቢሆን በዚህ በኩል በተደጋጋሚ በፖለቲካዊ ፍላጎት ባሻገር የሚደረጉ ጉዳዮች ካሉ እሱንም ሊያስቡበት የሚገባ ሆኖ ሽማግሌዎችን መያዝ ግን የማህበረሰብን እሴት መጻረር መሆኑ ሊታወቅ ይገባል። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። በዚህ ጉዳይ ላይ ቤተሰቦቻቸውን በድጋሚ ጠይቃለሁ። የፋኖ መሪዎችን ጠይቃለሁ። የአካባቢ የዞኑን ማስተዳደር ተጨማሪ መረጃ ለማግኘት ሙከራ አደርጋለሁ። በጉዳዩ ላይ ግልጽ የሆነ መረጃ ይዞ ለመመለስ ሞክራለሁ።